በጌታ በኢየሱስ ክርስቶስ ስም አነባለሁ። ሁለተኛ ቆሮንጦስ ምዕራፍ 10 ከ1 እስከ 6። በጌታ በኢየሱስ ስም። እኔም ራሴ ጳውሎስ በእናንተ ዘንድ ፊት ለፊት ሳለሁ ትሑት የሆንሁ፣ ከእናንተ ግን ብርቅ የምደፍራችሁ በክርስቶስ የዋህነት ገርነት እመክራችኋለሁ። በዓለማዊ ልማድ እንደምንመላለስ በሚቆጥሩን በአንዳንዶች ላይ አምኜ ልደፍር አስባለሁ። በዚያ እምነት ግን ከእናንተ ጋር ሆኜ እንዳልደፍር እለምናችኋለሁ። በሰው ልማድ ምንም እንኳ የምንመላለስ ብንሆን እንደ ሰው ልማድ አንዋጋምና የጦር ዕቃችን ሥጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። የሰውንም ሐሳብ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን። ለክርስቶስ ለመታዘዝ አእምሮን ሁሉ እንማርካለን። መታዘዛችሁ በተፈጸመች ጊዜ አለመታዘዝን ሁሉ ልንበቀል ተዘጋጅተናል። አሜን፣ አሜን። የዘላለም አምላክ ሕያው እግዚአብሔር በናዝሬቱ በኢየሱስ ክርስቶስ ስም አመሰግናለሁ፣ አከብርሃለሁ። ጌታ ሆይ፣ እንደገና ደግሞ ይህንን የሰማይ መና እግዚአብሔር እንድንቋደስ እድል ስለሰጠህን በምድር ላይ ስምህ ይባረክ። አሁንም አባባ እለምንሃለሁ፣ የሰጠህንን ይሄንኑ ሰማያዊ መና አንተ ቆርሰህ ለሁላችን እንደሚገባን እንድታድል እግዚአብሔር ለሚሰሙት በሙሉ እግዚአብሔር አምላክና መድኃኒት ሆይ የሰማይ ምግብ እንዲሆንላቸው፣ እግዚአብሔር ፈውስ እንዲኖርበት፣ ጤንነት እንዲኖርበት፣ ጸጋ እንዲኖርበት፣ ኃይል እንዲኖርበት በኢየሱስ ስም ጸለይን። ክብር ሁሉ ለስምህ ይሁን። እኔንም እግዚአብሔር ደካማውን ሰው አስብ፣ ሕዝብህን አስብ። በነገር ሁሉ እግዚአብሔር አምላክ እራራልን። በክርስቶስ ኢየሱስ ሕያውና ጻድቅ ስም አሜን። ጌታ ኢየሱስ ይባርካችሁ። የጦር ዕቃችን ሥጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። የሰውንም ሐሳብ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን። ዛሬ ልታፈርስ ተጠርተሃል በሚል ሐሳብ ነው የምንነጋገረው። የተጠራነው ምንድን ነው? ልናፈርስ ነው። የማንን? የሰይጣንን ነገር ልናፈርስ እግዚአብሔር ጠርቶናል። አሜን ነው ወይ? ሲናገር እንደዚህ ያለ ነው። በሰው የተለመደ ምንም እንኳን እንደ ሰው ልማድ ብንመላለስ እንደ ሰው ልማድ አንዋጋም። የሰው ልማድ በሰው አመለካከት ወይንም ደግሞ በዚህ በተፈጥሯዊ system የጦር መሳሪያ አለ። የጦር መሳሪያ በሙሉ የተለያየ የጦር መሳሪያ አለ። አንዳንዶች የአፍ የጦር መሳሪያ አላቸው። በተለይ እንስሶችን ስትመለከቱ ራሳቸውን የሚከላከሉበት ብዙ የጦር መሳሪያ አላቸው። ሰው ደግሞ እንደዚሁ እንደ ሰው ልማድ ሲል ሰውም ደግሞ የጦር መሳሪያ አለው። የሰው የጦር መሳሪያ የተወሰነ ርቀት ነው የሚሄደው። የሰው የጦር መሳሪያ target ኡን ዓላማውን ላይመታ ይችላል። ነገር ግን የእግዚአብሔር የጦር መሳሪያ ወገኖች ሆይ የትኛውም ርቀት አይወስነውም። ክብር ለእግዚአብሔር ይሁን። እስከ ሲኦል ገብቶ ማተራመስ ይችላል። አሜን ነው፣ አሜን ነው ወይ? የሚያስደንቅ ነው እኛ በእጃችን የተሰጠን ነገር። ስለዚህ ምንም እንኳን እንደ ሰው ልማድ ብንመላለስ እንደ ሰው ልማድ አንዋጋም። የጦር መሳሪያችን ስጋዊ አይደለም፣ ፍጥረታዊ አይደለም ካለ በኋላ ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው አለ። እኛ የያዝነው መሳሪያ ርቆ መሄድ ብቻ አይደለም፣ target መምቻ ብቻ አይደለም፣ ብርቱም ነው። ክብር ለእግዚአብሔር ይሁን። ጀርመን በሁለተኛው ዓለም ጦርነት በጣም ትልቅ ምሽግ ነው የሰራችው በርሊን ውስጥ እስካሁን አለ። በመጨረሻ ጊዜ ምሽጉን ደርምሶ መሄድ አልቻለም እና ከዛ በኋላ ይመራመሩ የነበሩበትና አሁን የተሰሩ መሳሪያዎች ብለው አንዴ ሲያሳዩ አየው documentary ላይ። ሚሳኤሉ እስከ ስንት ጥልቀት ሄዶ ምሽግን ሰብሮ እንደሚመታ አሳዩ። የአምላካችን የእግዚአብሔር መሳሪያ በእጅ ያለው ግን አሜሪካን ካላት ራኬት ወይንም ደግሞ ሚሳኤል ምሽግን ይሰብራል ከምትለው ይልቅ ያንተ ጋር ያለው መሳሪያ ይበልጣል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ወገኖች ሆይ፣ ሰው ሁሉ ሲወጣ ሲገባ ታውቃላችሁ፣ አፍሪካ መሳሪያ የለውም ሰው፣ ብዙ ሰው። ስለዚህ አፍሪካውያኖች በተለይ ወደ ገጠር የሚኖሩ ሁሌ ዱላ ይዘው ይሄዳሉ። ለመደገፊያ ብቻ አይደለም፣ መሳሪያ ነው። አውሬ ሲመጣ በዛ ነው ጠላት የሚከላከሉት። እግዚአብሔር ስሙ የተባረከ ይሁን። ያን ያህል የፈጠራ ችሎታ ሳይኖረን የከበረ መሳሪያ ለእኛ እግዚአብሔር ሰጠ። ክብር ለእግዚአብሔር ይሁን። አሜን። ስለዚህ የጦር መሳሪያችን፣ የኛ የጦር መሳሪያችን የትኛውም ርቀት የትኛውም ነገር አይወስነውም። ሲኦል ገብቶ እንኳን ያተራምሳል። ክብር ለእግዚአብሔር ይሁን። ጴጥሮስን ከጠራው በኋላ እንደዚህ አለው፣ ስለ መገለጥ ተናገራለህ፣ ይህን ስጋና ደም አልገለጠልህም ካለው በኋላ የመንግስተ ሰማያትን መጀመሪያ ምንድን ነው? በዚህ መገለጥ ላይ ቤተ ክርስቲያኔን እመሰርታለሁ፣ የገሃነም ደጆች አይቋቋሟት። ክብር ለእግዚአብሔር። ኢየሱስ ክርስቶስ ጌታ ነው ብሎ የሚያምን ትልቅ መሳሪያ አለው። የገሃነም ደጆች አይቋቋሟትም። የሰው ልጅ ምንም ያህል ቢመራመር፣ ምንም ነገር ቢፈጥር የገሃነም ደጆችን የሚነካ መሳሪያ የለውም። እኔና እናንተ ጋር ግን አለ። አሜን። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ወገኖች ሆይ የኛ ያለው መሳሪያ ኃይለኛ፣ ጠላት ግን ይሄንን ስለሚያውቅ፣ ጠላት እኮ ሞኝ አይደለም፣ ሜዳ ላይ አይገጥመንም። ጠላትም ምሽግ አለው። የእኛም ጠላት፣ ጦርነት ካለ ጠላት አለ ማለት ነው። ጠላት አለ ካለ እኛም እያንዳንዱ ሰው ምን አለው ማለት ነው? ጠላት አለው። ወገኖች ሆይ ክርስቲያን ሆነው ይገርሙኛል። ስሙን አትጥሩት የሚሉ ሰዎች፣ ስሙን ከጠራችሁት ይብሳል ይላል። እግዚአብሔር ይገስጸው። በእውነት እሱ እኮ እንከባበር እኮ ሁሉም ጋር ነው የሚመጣው። ከእኛ ጋር መከባበር የለም። እሱ የተዋረደ ነው። ክርስቶስ አዋርዶታል። እኛም ልናዋርደው ተጠርተናል። ክብር ለእግዚአብሔር ይሁን። ስለዚህ ወገኖች ሆይ ጠላት ሞኝ አይደለም። ጠላትም ምሽግ ይዞ ነው የሚዋጋ። የጠላት ምሽግ ደግሞ በጣም ከባድ ነው። የጠላታችን ምሽግ የት እንደሆነ ታውቃላችሁ? የሰው አይምሮ፣ በሰው አይምሮ ውስጥ ሆኖ ይዋጋናል። በነገሮች ውስጥ ሆኖ ይዋጋናል። በ mass media ውስጥ ሆኖ ይዋጋናል። በኑሯችን ኑሯችንን የሚያስፈልገን ለህይወት የሚያስፈልገን ነገር በመያዝ ይዋጋናል። ማንበርከክ ይፈልጋል። እኛን መምታት ይፈልጋል። አንዳንድ ሰዎች ክርስቶስን እኮ የማያመልኩት፣ ጌታ ኢየሱስን የማይከተሉት ወይንም ከቤተ ክርስቲያን የቀሩት በምን ምክንያት እንደሆነ ታውቃላችሁ? ዳቦ ስላላገኙ ነው። እግዚአብሔር ከዚህ ያድናችሁ። አሜን ነው ወይ? አሜን። እግዚአብሔር ያድናችሁ። ዳቦ ሲጎል አምልኳችሁ የሚቀንስ ምን ላደርግ ብዬ ነው፣ አልቻልኩም እኮ እግዚአብሔር ከማለት ያድናችሁ። ሴጣን ነው ነገርህን ይዞ እንጂ ወገኖች ሆይ ብርና ወርቁ የማን ነው? ዳቦ የማን ነው? እንጀራ ምንድን ነው? ፈውስ ብሎ የልጆች እንጀራ ነው አለ። እግዚአብሔር ልጆቹን እኛን ጠርቶናል። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ሊያስተምረን የፈለገው ምን እንደሆነ ታውቃላችሁ? እዛ ማቴዎስ የተራራው ስብከት ላይ የሰማይ ወፎችን ተመልከቷል። አይዘሩም፣ አያጭዱም። ግን አንድ ቀን ስለ ምግብ ቁጭ ብለው አስበው አያውቁም። የሰማይ አባታቸው ምን ይላቸዋል? ያንተና የኔም አምላክ የታመነ አምላክ ነው። ለዳቦ እንድታጉረመርም በዳቦ የተነሳ እንድትጥለው አያስፈልግም። አንዳንዶች መሳሪያቸውን አስረክበው የሄዱት ለጠላት በተያዘባቸው ነገር ነው። ሰይጣን ምሽጉ የተለያየ ነው። እንዴት አድርጎ እንደሚማርከን፣ እንዴት አድርጎ እንደሚያስጥለን ያውቃል። ዛሬ በኢየሱስ ስም የሚያነቃው መንፈስ ያገኛል። አንዳንድ ነገሮች ማጉረምረም ውስጥ ከቷችሁ ከሆነ፣ አንዳንድ ነገሮች የጸሎት ነገራችሁን ይዘው ከሆነ ዛሬ በኢየሱስ ክርስቶስ ስም ገልብጠን የምንወጣበት ቀን ይሁን። ክብር ለእግዚአብሔር ይሁን። ስለዚህ ሴጣን ከሆነ ጀርባ ሆኖ ዛሬ እንደምታውቁት ከቫይረስ ጀርባ ሆኖ ሰው ትውልድን ሁሉ ነው የሚያሰግደው። ወገኖች ሆይ መጠንቀቅም ያም ይሄም ጥሩ ነው። ግን ከዚህ ሁሉ ጀርባ ምን አለ? ማን አለ? ከዚህ ሁሉ ነገር እስላሞች በቀደም ዕለት አንድ ሰው አያምንም በእግዚአብሔር፣ ማለት እግዚአብሔር እንዳለ ያምናል። ግን ዝም ብለን አወራን። ጣሊያናዊ ነው፣ እዚህ ተወልዶ ያደገ ነው እና ያው ክርስትና ካቶሊክ ነኝ አለ። ግን ቆይቷል ስለ ቤተ ክርስቲያንም ካሰበ እሱ ሲናገር እኔ ግን manipulate እያደረጉ ነው የምለው አለ። ስለዚህ ስለ ኮሮና ቫይረስ ለምንድን ነው እንደዚህ ያስተጋቡት? እና የሚገርም ነው። በትምህርት ቤት የሚሰራውን ነገረኝ። እነሱ ትምህርት ቤት አስተማሪ ተይዛ ግን ምንም የለም። አስተማሪ ተይዛ አስተማሪዎች quarantine አይገቡም፣ ግን ተማሪዎችን ያስገባሉ። ተማሪዎች ደግሞ የሚገቡት የት ነው? ቤታቸው። ቤታቸው ሲመጡ እኛ አለን አይደለም ወይ? ምን አይነት ጨዋታ ነው የሚጫወቱት? ተነጋገርናል። ምን ልላችሁ ፈልጌ ነው፣ የማያምኑ ሰዎች፣ ከወንጌል ጋር ከመንፈስ ቅዱስ ጋር እንደገና ያልተወለዱ ሰዎች እንኳን ዛሬ ነገሩ ምንድን ነው ከጀርባው ይላል። እግዚአብሔር አምላክ የጠላትን ምሽግ የምናፈርስ ያደርገን። አሜን ያድርገን። ጠላት ሜዳ ላይ የሚጠብቀን ቆሞ ቀንድ አብቅሎ ጥቁር ሆኖ፣ ጋሽ ዳንኤል የሚለው አንዴ እዚህ ሲያገለግል አንድ ነገር አለ እና የአፍሪካ ሰይጣን ሲስሉትም ቀንድ ጥርስ ያለው ጥቁር የሚያስፈራ አድርገው ነው የሚስሉት አለ እና ያው ስትገስጹትም ጮሆ ይወጣል ይሄዳል አለ። የዚህ የ western ኑ ሰይጣን አለ ከረባት ያደረገ ነው። ምን ስትገስጹት ራሱ ዝም ነው የሚለው አለ። ገብቷችኋል? ግን ሰይጣን መንገድ ላይ የሚጠብቅ እንደዚህ ብሎ ቀንድ አርዝሞ ስናየው በኢየሱስ የምንለው ሳይሆን የሚመሽግበት ነገሮች አሉ። ምሽጎቹ የተለያዩ ናቸው። ግን አባታችን ጳውሎስ የሰው ሐሳብ በክርስቶስ እውቀት ላይ የሚነሳውን ከፍ ያለውን ልናፈርስ እንችላለን። አሜን አሜን ነው ወይ? እግዚአብሔር ስሙ የተባረከ ይሁን። የኛ መሳሪያ ጠንካራ ነው። ሰው በጣም ከባድ ፍጡር ነው። እግዚአብሔር አምላክ ከፈጠረው ፍጡር ሁሉ ያከበረው ሰውን ነው። መጽሐፍ ቅዱስ ይሄን ነው የሚነግረን። ስለዚህ ለሰው የተሰጠው ነገር በአላግባብ ከተጠቀመ የሰው አይምሮ ወገኖች ሆይ እንዴት አደገኛ ነው። እኔና እናንተ ጋር ግን ክፉ ሰው የሚባል የለም። ክብር ለእግዚአብሔር ይሁን። አሜን። እኔ ክፉ ሰው የሚባል ነገር አላውቅም። በእግዚአብሔር ፊት ነው የምነግራችሁ። ለምን መንፈሱን አስራለሁ፣ ሰውየውን እባርከዋለሁ። ይኸውላችሁ በውስጡ ያለውን ሰይጣን መንፈስ ዝም ብላችሁ በኢየሱስ ስም በኢየሱስ ስም ስታረጉት ሰውየውን aggressive ነው የምታረጉት። እየሰማችሁኝ ነው? ይሄን ሚስጥር ስሙ። በኢየሱስ ስም በዚህ ውስጥ ያለው መንፈስ በኢየሱስ ስም ብላችሁ አትጨርሱ። በኢየሱስ ስም አስሬዋለሁ ካላችሁ በኋላ ሰው ደግሞ መንፈስ አለው። የሰውየውን መንፈስ ባረኩት። ሰላም። ዳንኤል እንደዚህ ነበር። በ wisdom ነው የሚኖረው። አጋንንት የሚያመልኩት ጠንቋዮች ናቸው እስክሪብቶ የሚያቀብሉት። ሶስተኛ ነው ይላል። ከሶስቱ አንዱ ነው አማኝ ዳንኤል ብቻ፣ ሌላው ግን አማኝ አይደለም። ስለዚህ ቁጭ ብለው ሲወያዩ እነዛ አስጠንቁለው መትተው ነው የሚመጡት። እሱ ግን ያስርና ይገባና ነፍሳቸውን መንፈሳቸውን ባርኮ እሱን ሲያዩት እርፍ ይላል። ትዝ ይላችኋል። ሳኦል ይጨነቅ ነበር። ዳዊትን ሲያይ ያርፋል። ዳዊት wisdom አለው፣ መንፈሱን ያስረዋል። ከዛ በኋላ የሰውየውን መንፈስ ደግሞ ይባርከው። አሜን ነው። ወደ ቢሮ ስትሄዱ የሰውየውን መንፈስ ክፉ የሚያሳስበውን፣ በክፉ የሚመክረውን፣ በክፉ ክፉ ነገር እንዲያደርግ፣ ነገርህን እንዲያጠም፣ ነገርሽን እንዲያጠም የሚያደርገውን ካሰርሽ በኋላ ሰውየውን ደግሞ ባርኪው። የሰውየው መንፈስ፣ ሰው መንፈስ አለው። ባርከዋለሁ። ሰላም ይሁን፣ ሰላም ይሁን፣ ፍቅር ይሁን፣ ምሕረት ይሁን፣ ቸርነት ይሁን ብለህ ስትሄድ ያገኘዋል። አንዳንዴ ተቃውሞ ተቃውሞ ትሄድና ስትሄድ ገና ሲያይ አውሬ ሊውጥ ይደርሳል። ገብቷችኋል? እግዚአብሔር አምላክ እንደረዳችሁ መንፈሳዊ wisdom ያስፈልገናል። አሜን። ክብር ለእግዚአብሔር ይሁን። ስለዚህ ወገኖች ሆይ ጠላት የሚመሽግበት አለ። ያንን ምሽግ ማፍረስ አለብን፣ ጠላት ሜዳ ላይ ስለማይጠብቀን። የሚገርማችሁ ሰው ለጠላት ማለት ጠላት በሰው ላይ የሚገባው ስፍራ ባለቤት አይደለም። ነገር ግን ሰዎች በኃጢአት ከመያዝ፣ ራስ መወደድ ከመሆን ሰዎችን መብት አድርጎ ይዟል። ስለዚህ ወገኖች ሆይ እኛ ሰዎችን ነፃ ልናወጣ፣ ሰው ለእግዚአብሔር ነው የተሰራው። እግዚአብሔር ሰውን ለሲኦል አልሰራው፣ ሰውን ለክብሩ ነው የሰራው። ነገር ግን ሰይጣን ሁልጊዜ ከእሱ ጋር እንዲያብር አድርጎት ወደ ሲኦል ይዞት ሊወርድ ይፈልጋል። ስለዚህ ወገኖች ሆይ ሰይጣን መብት የለውም በሰው ላይ ሊመሽግ። ሰው ሲፈቅድለት ግን ሲያደርገው እኛ ደግሞ ማፍረስ እንችላለን። አሜን ነው ወይ? መኖሪያው ስላልሆነ ስላልተመደበለት ከሲኦል አናባረውም ሰይጣንን። ሲኦል መኖሪያው ነው። ከሰው ግን እናባረዋለን። አሜን። ከሰው ላይ ስልጣን አለ። ለእኛ ከተፈቀደው ነገር ላይ እናባረዋለን። በሱ ይዞ ሊጎዳን አይገባም። ምክንያቱም ለእኛ የተፈቀደው ነገር፣ እግዚአብሔር የፈቀደን ነገር ሊይዝ መብት የለው።
ክብር ለእግዚአብሔር ይሁን። ስለዚህ ወገኖች በዘመናችን ሁሉ እግዚአብሔር ይህንን የሰጠንን መብት እንድንጠቀም ጌታ ይርዳን። መጽሐፍ ቅዱስ ላይ እንደዚህ ይላል። አንደኛ ዮሐንስ ምዕራፍ 3 ቁጥር 9 ላይ ስታነቡ ሲጀምር ደስ ይለኛል። አንደኛ ዮሐንስ ምዕራፍ 3 ቁጥር 1 ላይ ሲጀምር የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን ይላል። አሜን። ዮሐንስ ገብቶታል። የእግዚአብሔር ልጅነት ስልጣኑ ገብቶታል። እንዲሁ ነን እኛ የእግዚአብሔር ልጆች ነን። ከዛ ይሄን ካለ በኋላ ዝቅ ብሎ ቁጥር 9 ላይ የሚለው የዳቢሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ። አሜን ነው ወይ? አባትሽ አዳኝሽ ጌታሽ አምላክሽ የተገለጠው የዳቢሎስን ስራ ሊያፈርስ ከሆነ እኔና እናንተም በምድር ላይ ያለነው የዳቢሎስን ስራ ልናፈርስ ነው። አባታችን ጳውሎስ እናፈርሳለን አለ። ክብር ለእግዚአብሔር ይሁን። እናፈርሳለን። የዳቢሎስን ስራ ልናፈርስ እግዚአብሔር ጠርቶናል። አሜን። ስለዚህ ወገኖች ሆይ ምሽጉን ልንመታ ልናፈርስ ይገባል። እግዚአብሔር ስሙ የተባረከ ይሁን። ሰው ሁሉ ወገኖች ሆይ የመንፈስ እስረኛ ነው። ሰው ሁሉ እኔና እናንተን ጨምሮ በምድር ላይ የምታዩት ሰው ሁሉ የመንፈስ እስረኛ ነው። አንዳንዱ የክርስቶስ መንፈስ እስረኛ ነው። አንዳንዱ ግን የሰይጣን መንፈስ እስረኛ ነው። ስለዚህ ወገኖች ሆይ ምሽጉን እስራቱን አፍርሰን ነፃ ልናወጣው ይገባል። ጳውሎስ ሲናገር እንደዚህ አለ። ታውቃላችሁ የሐዋርያ ሥራ ምዕራፍ 20 ላይ አሁን በመንፈስ ታስሬ ወደ ኢየሩሳሌም ልሄድ ነው አለ። ለቆላስይስ ሰዎች ስናግራቸው የወንጌል እስር የሆንኩ እኔ ይላቸዋል። ታስሬ ያለው በዚህ ነገር። ሌሎች ደግሞ በክፉ መንፈስ እንደታሰሩ መጽሐፍ ቅዱስ ይነግረናል። ስለዚህ ወገኖች ሆይ እኛ በእግዚአብሔር መንፈስ በሚባርከው መንፈስ ለወንጌል ለመልካም ነገር ታስረናል። አሜን ነው ወይ? መልካም ሌሎቹን ግን ነፃ ልናወጣ ጌታ ጠርቶናል። እስር ቤታቸውን ልናፈርስ፣ ምሽጉን ልናፈርስ፣ ማደሪያው የሆነ አንዳንዴ በጣም የሚገርማችሁ ነገር ነው። አንድ ነገር ልበላችሁ። ዛሬ በዓለማችን ላይ ሰው ሰውን ያርደዋል፣ ሰው ሰውን ይገለዋል። ዛሬ የምትሰሙት ነው። በተለይ በአፍሪካ ቀንድ ላይ የሚሆነውን እየሰማችሁ ነው። እንዴት አይነት ጦርነት እንዳለ፣ ወንድም ወንድሙን ገሎ ወንድሙ ጋር የሚጨፍር ስትሰሙት የሚሰቀጥጥ ነው። ወገኖች ሆይ ሰዎቹ ምን ያርጉ? እስረኞች ናቸው። እንዴት እንዲህ ያረጋል ትላላችሁ? አዎ ያረጋል። በክፉ የታሰረ ሰው ሌላ ነገር የለውም። ክፉ የሚለውን ነገር ነው የሚያደርገው። በአየር ላይ ላለው አለቃ ስልጣን ፍቃድ መታዘዝ ግድ ነው። እኔና እናንተ ግን እነዚህን ልነጻ ልናወጣቸው ተጠርተናል። አይምሯቸው ወገኖች የሚያስበው ክፉን ነገር ነው መርጦ። አንዳንዴ እኛ አብረን እናዳንቃለን። እንዴት እንዲህ ሊያስቡ ይችላል? እንዴት እንዲህ ያደርጋሉ እንላለን። ሰዎቹ አያውቁትም። የታሰሩበት መንፈስ ይጫወትባቸው አያውቁትም። ለዚህ ነው ኢየሱስ ክርስቶስ በሚስማር እየቸነከሩት የሚሰሩትን አያውቅምና ምን በላቸው? ይቅር በላቸው አለ። እኔና እናንተም እግዚአብሔር አምላክ ከፍርድ ይመልሰን። የሚሰሩትን አያውቁ፣ ታስረዋል። በኢየሱስ ክርስቶስ ስም እኔ ዘንዶውን እወጋለሁ። በእነሱ ላይ የመሸገ ክፉ ጨካኙን እየወጋቸው እያፈረሳችሁ፣ እኛ ካላፈረስ ነው እንደነቃለን እንጂ ግፉና መከራው ይበዛል። ስቃዩና የክፋቱ መጠን እየጨመረ ነው የሚሄደው። ለዓይናችን እስኪዘገንነን ለጆሯችን እስኪሰቀጥጠን ድረስ እንሰማለን። የክፉውን ስራ ማፍረስ አለ። ልናፈርስ ተሰጥቶ ነው። ልናፈርስ እግዚአብሔር ሰጥቶ ነው። ይገርማችኋል። እንዴት ሊያስቡ እንደዚህ አይነት ክፋት እንዴት በልጆች ላይ እንዴት ክፉ ሊያስብ ይችላል? እኔ የአራት ልጆች አባት ልጆቼን እንዲህ አርግ ስባል የማላረገውን በሰው ልጅ ላይ እንዴት አረግ? እኔ የማምነው እውነት አለ። በልጆቼ ላይ ያረኩትን ነው በሰው ልጆች ላይ የማረገው። ልጆቼን ከተቆጣሁ የሰው ልጆች ይቆጣል። ለምን? እኛ የእግዚአብሔር መንፈስ ስላለ። ሌላው ግን ልጆቹን በጥሩ ቦታ አስቀምጦ የሰውን ልጅ ቅጠል ጠርጋ መከራ አይታ ስቃይ አርጋ። እኔ ስለ አንደኛው የጦር group እየተናገርኩ አይደለም። በ all side የትም ጦርነት የሚደረግበት ቦታ ስታዩ ፕሬዚዳንቶች ምኖች የነሱ ልጆች ተመራጮች አይነኩም። እኔ በኮሚኒስት ስርዓት ነበርኩኝ። ሁመራ ሰው ሲፈለግ ከኮታው በላይ የሚሄድ ከሽሮ ሜዳ ነው። የቦሌ ልጆች አይሄዱም። የቦሌ ልጆችን ኮታ የሚሸፍን የሽሮ ሜዳ ልጅ፣ የቀጨኔ ልጅ ነው፣ የፈረንሳይ ልጅ ነው። ከዛ ብዙ ይታፈስና ከዛ አይነካ። አንዳንዶቹ ተምረው ተምረው ደርሰው ወገኖች ሆይ እናንተ አረፍን ስትሉ ቅጠል ጠርገው ያሳደጉ ሴቶች ይወሰዳሉ። በትንሽ ቀን መካከል ደግሞ ሞቱ ተብሎ መርዶ ይመጣል። ምን አለ ጦርነቱ ቢቀር። እንዲህ ብሎ የማያስቡት ለምን እንደሆነ ታውቃላችሁ? በክፉ ሰው ሲያዝ ወገኖች ሆይ፣ በክፉ ሰው ሲያዝ በያዝ። አንዴ እንዲህ ሆነ ብሎ አንድ ኢራቃዊ የሥራ ባልደረባ የነገረኝ፣ እንጨት ይቆረጣል እየወጡ እነሱም ሀገር እና እንጨት የሆነ አለ፣ የመንግስት ጫካ ነው፣ ሄዶ ይቆረጣል። አሁን አንዱ ሄዶ ሲቆርጥ እዚህ እንዴት መጣ ይሄ የእኛ ክራይስ ነው ብለው ይዘውታል አለ፣ ይዞታል። በዚህ ተጣሉ። ከዛ በኋላ አንዱ አንዱን ገደለው። በምን? በእንጨት። በምን? በቆራጭ። በምን? የነሱ ባልሆነ እንጨት። ከዛ በኋላ ያንን ሬሳ ሲያይ ሄዱና የዛኛውን አንድ ገደሉ። ከእያንዳንዱ ቤተሰብ አለ ሰባት ሰባት ሞት አለ በእንጨት። ክፉ ሲያዝ ወገኖች ሆይ ለምን እንዲህ ይሆናል፣ ለምን እንዲህ ይደረጋል የሚለው ብርሃን ከአይምሯችን ይጠፋል፣ ያጨልመዋል። ወገኖች ሆይ ብዙ ሰዎች እስር ቤት ከገቡ በኋላ ለምንድን ነው የሚናዘዙት? ብዙ ክፉ ነገር ሰርተው በጣም ነው የሚያዝኑት። እንዴት ሰራው? አይኖቻቸው ሲገለጥ። እንደምናውቀው የኢትዮጵያ ምክትል ጠቅላይ ሚኒስትር ነው የነበረው ታምራት ላይኔ ሲመሰክር እናየዋለን። እና ከአንድ ሰው ጋር የውሱንም ጌታ አገኘ ብዬ ሳወራ ይህ አሉ። ጴንጤ እንደው የነፍሰ ገዳይ መሰብሰቢያ ነው እንዴ? ለምን? የሰራው ግፍ በጣም ኃይለኛ ግፍ ነበር። በእውነት ነው፣ ግፍ ሰርቷል። የብዙዎች ሰው ደም አስፈስሷል። እሱ ስን ባለስልጣኑ ነው በጭካኔ ያለ ርኅራኄ። እስር ቤት ከገባ በኋላ ጌታን ካገኘው በኋላ ግን አሁን እንደ ሴት ልጅ እያለቀሰ በሄደበት ቦታ ሁሉ ክርስቶስን ይናገራል። ወገኖች ሆይ የክፉን ስራ ካላፈረሰ እናወራለን እንጂ ሁሌ የሆነውን መዓት እናወራለን እንጂ አንለውጥም። እኔና እናንተ ግን የክፉን ስራ ልናፈርስ እግዚአብሔር ጠርቶናል። አሜን። ልታፈርሽ ተጠርተሻል። ልታፈርስ ተጠርተሃል። ስለዚህ ተነሳና አፍርሰው፣ ይፈርሳል። በሕይወታችንም ብዙ ነገራችንን የያዘ የጠላት አሰራር አለ። አፍርሰን መውረስ አለብን። አሜን። የሴጣንን ስራ ልናፈርስ ተጠርተናል። የሴጣንን ምሽግ ልናፈርስ ተጠርተናል። የሴጣንን ሐሳብ ልናፈርስ ተጠርተናል። የሴጣንን ፕላንና እቅድ ልናፈርስ ተጠርተናል። የሴጣንን ምኞት ልናፈርስ ተጠርተናል። ክብር ለእግዚአብሔር ይሁን። አሜን። ስለዚህ ወገኖች ሆይ መፍረስ አለበት። ለማፍረስ ሁለት ነገር ነው የሚያስፈልገው። አንዱ ምን እንደሆነ ታውቃላችሁ? ለማፍረስ የሴጣንን ምሽግ ለማፍረስ፣ የሴጣንን ፕላን ለማፍረስ፣ የሴጣንን እቅድ ለማፍረስ ወገኖች ሆይ ወንጌል መሰበክ አለበት። ጳውሎስ ወንጌል፣ ሰው ወንጌል ካልገባው፣ የእግዚአብሔር አእምሮ ካልተገጠመለት ክፉና ደጉን አይለይም። የሚያደርገው ነገር ሁሉ መልካም ይሆነዋል። አንዳንዱ ክፉ መስራቱን የሚያውቀው ዳኛ ፊት ሲቆም ነው። አንዳንዱ ክፉ መስራቱን የሚያውቀው ፖሊስ ሲይዘው ነው። ወገኖች ሆይ ከዛ በፊት ግን ወንጌልን ቢያገኝ ሰው ክፉና ደጉን መለየት ይጀምራል። ክርስቶስ መሸፈን የለበትም። ዛሬ ወገኖች ሆይ ብዙ ሃይማኖቶች ክርስቶስን ሸፍነውታል። ከዛ ይልቅ የሃይማኖታቸውን ስርዓትና የሃይማኖታቸውን ትልቅነት ነው የሚናገሩት። ክርስቶስ ነው የሚያድን። ክርስቶስ ነው የሰውን ሕይወት የሚለውጥ። ክርስቶስ ነው አይምሮን የሚያበራ። ክርስቶስ ነው የሰውን አመለካከት የሚፈውስ። ክርስቶስ ሰውን ካላገኘ ወገኖች ሆይ በማረድ አንዱ ይገላል፣ ሌላው ደግሞ በበቀል ይገላል። እንዲህ እያሉ በመተራረድ ዘመን ያልፋል። የአፍሪካ ዘመን እንዲሁ ሊጠቀለል ነው። እግዚአብሔር አምላክ ምሕረቱን ያብዛ። እግዚአብሔር ቸርነትን ያምጣ። የወንጌል አርበኞች ይነሱ። እኛ ጋር ሃይማኖት ራሱ ለመጋደል ነው፣ ለጦርነት ነው፣ ለኃይል ነው፣ ለስም ነው፣ ለዝና ነው። ወገኖች ሆይ ሰውን ቆም አድርጋችሁ አንዳንዴ እኔ እላለሁ ኤርትራ ኤርትራ የሚል፣ ኢትዮጵያ ኢትዮጵያ የሚል ሰው ኤርትራዊ ጎኑ ያለውን ካልወደደ፣ ኢትዮጵያዊ ጎኑ ያለውን ካልወደደ መሬት ነው የሚወደው፣ አፈር።
ይሄ ደግሞ ትክክል አይደለም፣ ከአጋንንት ነው። ሰውን ነው መውደድ ያለብን። እግዚአብሔር የዘላለም አምላክ ወንጌልን እንድናገለግል ጌታ ይርዳል። እንዲህ አይነት ቦታ ላይ እናንተ እያላችሁ ሕይወት መሽተት አለበት። የሰይጣን ምሽግ መፍረስ አለበት። ወንጌል ነው የሚሻለው። አንተ አማራ ነህ፣ አንተ ትግሬ ነህ፣ አንተ ኦሮሞ ነህ ሲል no, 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 no፣ እኔ የክርስቶስ ይህንን ቋንቋ እናገራለሁ። ሰውን ሁሉ ግን እግዚአብሔር ይወዳል። እኔና እናንተን እኮ ነጭ አድርጎ መፍጠር እግዚአብሔር ይችላል። ስለዚህ እኛ ትግሬም አማራም ኦሮሞም አንሆንም ማለት አይደለም እንዴ? እግዚአብሔር የፈቀደውን በሰራው ሰውን እንድንወድ ጌታ ጠርቶናል። እግዚአብሔር አምላክ የወንጌል አርበኛ ያርገን። በደረሳችሁበት ዝም አትበሉ። የሰይጣንን ስራ አፍርሱት። አንዳንዴ እናንተ ቁጭ ብላችሁ ሰይጣን ምሽግ ይዞ የሰውን ሕይወት ያፈርሳል። አንዱ አይምሮ ውስጥ ገብቶ ሲያፈርስ እናንተ ዝም ካላችሁ ነገ ትጠይቃላችሁ። ያሳዝናል። እግዚአብሔር አምላክ ይርዳን። አሜን። የወንጌል ሰይጣንን ስራውን የምናፈርሰው በወንጌል። ክርስቶስ ጌታ መሆን አለበት። ክርስቶስ አምላክ፣ ክርስቶስ አዳኝ። ሰው መንፈሱ ትላንትና ሳነበው በጣም ገረመኝ። የኢሳይያስ 9 በጨለማ የሚሄድ ሕዝብ ታላቅ ብርሃን አየ ይልና የሰሜኑን ክፍል እየጠራ ነው የሚያወድሰው። ስለዚህ ሕፃን ተሰጥቶናል፣ ወንድ ልጅም ተወልዶናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ እያለ ይሄንን የእግዚአብሔር ቅናት አድርጓል ይላል። ክብር ለእግዚአብሔር። ታውቃላችሁ፣ ታላቅ ብርሃን ያስፈልገናል። ብርሃን ሲበራልን ወገኖች ሆይ ምናልባት የኛ ለህይወታችን ሁሉ የሚያስፈልገን አጠገባችን እንደ አጋር እሞታለሁ ስትል no, no, no፣ አጠገብሽ እኮ ሁሉ ነገር አለ። ክብር ለእግዚአብሔር። ስለዚህ ወገኖች ሆይ ዛሬ በክርስቶስ ርኅራኄ፣ በክርስቶስ መልክ እናንተ በደረሳችሁበት ከወንጌል ሌላ ላለማሰብ ወስኑ። ከፍርድ ወንበር ውጡ። ሰው ከሞተ ያገባችኋል። ትክክል አይደለም። ትክክል ያልሆነው ደግሞ በምን እንደሆነ ታውቃላችሁ? ከዛ ሰው ጋር ትክክል ነው፣ ትክክል አይደለም፣ በኢየሱስ ስም የፈረሰ ይሁን። የሰውን ደም የሚጠጣ ዲያብሎስ ነው ከሰው ጀርባ ያለው። በኢየሱስ ስም ብላችሁ ማፍረስ አለባችሁ። ወንጌል ነው የሚያድነው። ወንጌልን መንገር አለባችሁ። ዛሬ ብዙ ቦታ ክርስቲያኖችም አፋችን እየደከመ መጥቷል። ዜናውን ሰምተን ያንኑ እናወራለን። ማውራት መልካም ነው። ወዴት ነው የሚወስድን? ወደ ጥላቻ። እኛም ብንሆን ወደዛ ጩቤ ይዘን ጎራዴ ይዘን። ዛሬ በጣም ነው የሚያሳዝናችሁ። ሬቻ የሚባል ነገር ተጀምሯል ኢትዮጵያ ውስጥ። ጨፌ ጨምበላላ እሱ ብቻ አይደለም፣ አሸንዳ የሚሉት ብዙ ከአምልኮ ጋር የተያዘ ነው። ወገኖች ሆይ እሱ ከተደረገ በኋላ፣ ሰይጣንን ካመለኩ በኋላ ደም አለመፍሰስን መመኘት ነው እንጂ ከመሆን የሚከለክለው የለም። ለምን? ዳቢሎስ የሰው ደም ነው ምሱ መጠጣት አለበት። Legal እያረጉ አፍሪካ ውስጥ ወገኖች ሆይ የማይታወቅ በዜና ያልወጣ ስንት ጉድ አለ። ምክንያቱም ሰው በጨለማ ተይዟል። ግፍ መስራት በሴቶች ላይ እንደ ወንድነት ነው የሚቆጠረው። ሕፃናት ላይ ግፍ መስራት እንደ ወንድነት ነው። የሕፃናትን ደም ለመስዋዕት ማቅረብ እንደ መልካም ስጦታ፣ እንደ መልካም ስራ ነው የሚቆጠረው። አንድ ከአጋንንቱ ዓለም የወጣ ሰው ሲናገር ሰው ሚስቱን ይዞ ይመጣል ለሆነ ነገር አለ። ከሚስቱ ጋር ልተኛ ስል ለሱ ትልቅ ክብር ነው። ሚስቱን ሰጥቶ ከአጋንንት ጋር ተኝታ ይዞ ይሄዳል። እንዲህ አይነት ዓለም ነው አፍሪካ ውስጥ። ወንጌል አልተሰበከም። እኔና እናንተ ስለ አፍሪካ ጽድቅ ከተማ ከተማ ውስጥ ስለምናየው የወንጌል ብልጭታ እናያለን እንጂ ለዚህ ነው ብዙ ጉስቁልናችን ከዛ የመነጨ ነው። ለምን? ብርሃን የለማ። ክርስቶስ እኔ ብርሃን ነኝ ቢበራልን ሰውን ገሎ ደስታና ዘፈን የለም። ቢበራልን ወገኖች ሆይ እከሌ እንዲህ ነው ብሎ፣ እከሌ እንዲህ ነው ብሎ በቋንቋ ተጣምዶ፣ እከሌ እንዲህ ሰርቶኛል ብሎ በ1000 ዓመት ታሪክ፣ በ100 ዓመት ታሪክ እየተባላ ሰው አይኖርም። እንደውም ተቃቅፎ ትልቅ ይሆን ነበር። አሜሪካን ታላቋ አሜሪካ የምትባለው ዓለምን የምትመራው ስለተቃቀፈች ነው። አፍሪካ ቢተቃቀፍ ኖሮ ዓለምን መምራት አይችልም? ይችላል። ቀለማችን አይደለም የከለከለው። ወገኖች ሆይ መተቃቀፍ አልቻለም። ምክንያቱም ይሄ ብርሃን የወንጌል ብርሃን አላፈረሰውም የጠላትን ምሽግ፣ የሰይጣን ምሽግ ወንጌል ተሰብኮ አላፈረሰውም። ስለዚህ የሰይጣንን ምሽግ ለማፍረስ ወንጌል መሰበክ አለበት ወገኖች። ሁለተኛ ወገኖች ሆይ መጸለይ አለበት። መንፈሳዊ ነገር መትጋት አለብን። ጸሎት ያስፈልጋል። ጸሎት ያስፈልጋል። ምስጋናም ጸሎት። ወገኖች ሆይ በምስጋና የጠላትን ምሽግ ድል እንዳፈረሱ፣ ድል እንደነሱ የጠላትን ጦር መጽሐፍ ያስተምረናል። ልመና፣ ስልጣን ይዞ መጸለይ በኢየሱስ ስም፣ በስምህ አጋንንት ታዘዙልን አባቶቻችን ያደረጉትን ይሄ ትጋት እግዚአብሔር አምላክ ወደ ቤተ ክርስቲያን አብዝቶ ይመልስ። ወገኖች ሆይ ቤተ ክርስቲያን ውስጥ እየሞተ የመጣው ጾም ጸሎት ነው። ጾም ጸሎት፣ ጾም ጸሎት፣ ጾም ጸሎት ሲባል ወገኖች ሆይ አሁንም ፋሽን ሆኗል። እንደውም በጾም ጸሎት እኛ ህይወት ካለን፣ እኛ ስልጣን ካለን፣ እኛ መሳሪያ ካለን ሰዎች ይልቅ ሃይማኖተኞች ይበልጡናል። 30 ቀን እህል ምራቃቸውን እየተፉ የሚኖሩ አሉ። 40 ቀን የሚጾም የሚጸልዩ አሉ። እኛ ህይወት ያለን መሳሪያ ያለን ሰዎች በሳምንት ውስጥ ስንት እንደምንቀድስ፣ በዓመት ስንት እንደምንቀድስ እግዚአብሔር ይራራል። ልትነሱ ልትነቁ ይገባል። Simple የሆነ ነገር ነው፣ ግን ለእኛ complicated ነው። ትላንትና በቀደም ስላቸው ነበር ለልጆች መዝሙረ ዳዊት 105 ላይ እንትን እግዚአብሔርን አመስግኑ፣ ስሙንም ጥሩ፣ ስራውን አውሩ፣ እግዚአብሔርን የሚፈልግ ልብ ደስ ይበለው። ምን ማለት ነው? ጌታ ምስጋና ምስጋና ስንል በቃ እግዚአብሔርን አመስግኑ አይደለም የሚለው፣ መንፈሳዊ ነገር አይደለም። Complicated አይደለም እኮ። እኛ ምስጋና ከምስጋና ከምንል ይልቅ አንድ እንጨት ቀርጸን ለእግዚአብሔር ብናቀርብለት የእጃችንን ፍሬ ደስ ይላል። እግዚአብሔር ግን እጃችን ሳይቆረጥ፣ ሳይደማ፣ ሳይሻክር ምስጋና ሰውልኛል፣ ታምራቴን አውሯል። መዝሙረኛው ዳዊት ገብቶታል። ዙፋኑን አጸናለት፣ በደሉ ተቀረል። ክብር ለእግዚአብሔር ይሁን። ዛሬ በኢየሱስ ክርስቶስ የጠላትን ስራ በወንጌል እንድናፈርስ፣ በጸሎት እንድናፈርስ እግዚአብሔር ይፈልጋል። በኢየሱስ ስም የፈረሰ ይሁን። የሰዎችን አይምሮ የያዘ ሰው ወንድሙን ደም እያፈሰሰ ለሰይጣን የሚገብር ወገኖች ሆይ ሲሰዋ ሲገድል ደሙ ሲፈስ መጥቶ የሚጠጣው ያንን ደም ሰይጣን ነው። ወይንም ደግሞ የዛን ሰው ነፍስ የሚወስደው ሰይጣን። እግዚአብሔር ዛሬ በኢየሱስ ስም ለማፍረስ ተጠርተሃል። አፍርሱት፣ አፍርሱት። በኢየሱስ ስም ማለት ቀላል ነገር አይደለም። ይፍረስ ማለት ወሬ አንዳንዴ መናገር እንኳን ወንጌል ካልቻላችሁ ሰዎች ሲያወሩና ወደ ሌላ ነገር ከሄደ በኢየሱስ ስም በሉ፣ ሲፈርስ ታዩታላችሁ፣ ይገለበጣል። እኔና እናንተን እግዚአብሔር ጠርቶ፣ አሜን። የጠላትን ስራ ልታፈርስ ልታፈርሺ ተጠርተሻል። ቆመን እንጸልይ እባካችሁ በኢየሱስ ክርስቶስ ስም። ዝም ብሎ ከባድ መሳሪያ ነው እጃችን ላይ ያለው። አንዴ ስትወነጭፉት ሰማይና ምድሩን ያናጋል። ሰማይና ምድር የታሰረበት ስም የኢየሱስ ስም ትልቅ መሳሪያ።